ሰላም ሰላም፣ እንዴት ናችሁ ውድ ጓደኞቼ? ሁሉ ሰላም እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው። ዛሬ በአዲስ ቪዲዮ መጥቻለሁ። ቀለል ያለና ያው ለእኛ ለጾመኞችም ሆነ ለማንኛውም ሰው መሆን የሚችል የሩዝ አሰራር ይዤላችሁ መጥቻለሁ። በጣም ቀላል እና በጣም ቆንጆ የሆነ ሩዝ አሰራር ነው ማለት ነው። ጓደኞቼ ትወዱታላችሁ። Like፣ share፣ subscribe በማድረግ ቪዲዮን ተቀላቀሉኝ። Subscribe ያደርጋችሁ እኔንም አበረታቱኝ ውድ ጓደኞቼ። عيش عدس ነው ማለት ሩዝ በምስር ማለት ነው ይዤላችሁ የመጣሁት። በጣም ነው የሚጣፍጠው፣ በጣም ቆንጆ ነው። እኔ ለራሴም ሆነ ለጓደኛዬ እንደዚሁም አንዳንዴ ቤት ውስጥ ብዙም በማልሰራበት ሰዓት ላይ እንደዚህ ሰራለሁ ለእኛ ማለት ነው። እና ውድ ጓደኞቼ ሽንኩርቴን በዚህ መልኩ ጠብሼዋለሁ። ወደ አሰራሩ ስንሄድ ከጠበስኩት በኋላ ቲማቲሜን አደርጋለሁኝ። ያው ሽንኩርቱ እንደዚህ ጥብስ ብሎልኛል በደንብ ማለት ነው። እንደዚህ ከተጠበሰላችሁ በኋላ ያው ቲማቲማታችሁን ታደርጋላችሁ እንትን እንዳይልባችሁ በጣም ማይቆር ግን ሽንኩርቱ በደንብ ይጠበስ በኋላ እንዳይፈጥብን ማለት ነው ሩዛችን ላይ እና በጣም ቆንጆ ጣዕም ይኖረዋል ማለት ነው ውድ ጓደኞቼ። ያው ይሄን ሩዝ በምስር መስራት የሚያቅተው ሰው አለ ወይም የለም ብዬ አይደለም፣ ወይም የማያውቅ ሰው አለ ብዬ አይደለም። ነገር ግን ይቦካብናል አይደል? ብዙ ጊዜ ይቦካብኛል። እኔ ራሱ በጣም ይቦካብኝ ነበረ እና ዛሬ ለየት ባለ አሰራር ይዤላችሁ መጥቻለሁ ማለት ነው። ሁላችሁም ትወዱታላችሁ። በጣም ቀላል ነው እና ደግሞ ያው ትንሽ እንዳይቦካብን ያደርግልናል፣ እንዳይያያዝ ጭምልቅ እንዳይል ማለት ነው። እና ያን ነው ይዤ የመጣሁት እንግዲህ ጓደኞቼ። እዚህ ጋር የምንጠቀሟቸው ቅመማ ቅመሞች አሉ። እዚህ እንደምትመለከቱት ከሙን አለኝ፣ እርድ፣ ከዛ እዚህ ጋር black pepper፣ እንደዚሁም ካሪ አለኝ፣ እንትን فلفل بارد አለኝ፣ sweet chili ማለት ነው። እንዲሁም كزبرة powder፣ ይሄ እንትኑ እስታሮ አለኝ፣ ሚስማር አለኝ፣ ሄል አለኝ፣ እንደዚሁም ቃሪያ፣ ሎሚ ደረቅ እና ይሄ ቅጠሉ ማለት ነው ለሩዝ የምንጠቀምበት እሱን አዘጋጅቻለሁ ማለት ነው ጓደኞቼ። የ كزبرة powder፣ ሄል ፍሬውን በፍሬዎቹ ነው ሄሉ፣ እንደዚሁም የማያቃጥለውን በርበሬ ማለት ነው። ከሙን አድርጌያለሁ፣ ካሪ አለኝ አድርጌያለሁ ማለት ነው። ካሪን አዘጋጅቻለሁ already። እንዲሁም black pepper እና ያው እንዳያችሁትኝ ምስማር አለኝ፣ ቅርንፉድ ማለት ነው። ሄል እና ይሄ ቅጠሉ ሩዝ ላይ የምናደርገው ቅጠል፣ እሱ ቅጠል ቆንጆ ነው። እሱን አዘጋጅቻለሁ። ያው እንደምትመለከቱት ሎሚያችንን በቢላ በሳ በሳ አድርገን ነው የምናስገባው፣ አጥበን ማለት ነው። ሎሚያችንንም ቃሪያችንንም አጥበን በዚህ ጋር ጨምረዋለሁ። ሽታውን አብሮ ሲቁላላ ቆንጆ ያደርገዋል፣ ሩዙን ሽታ ማለት ነው። ቃሪያውና እንትኑ ሎሚው የሚጣፍጥ ጣዕም እንዲኖረው ያደርገዋል። ከዛ በመቀጠል ያው ነጭ ሽንኩርቴን አዘጋጅቻለሁ። ነጭ ሽንኩርቱን አንዴ ነው አዘጋጅቼ የማስቀምጠው። ነጭ ሽንኩርቴን አደርጋለሁ ማለት ነው። 2 የሻይ ማንኪያ አድርጌበታለሁ። እሺ ውድ ጓደኞቼ፣ ክርስቲያነቶቼ፣ ኦርቶዶክስ የሆናችሁ እህቶቼ፣ ወንድሞቼ ጾም እንዴት ነው? እየበረታችሁ ነው? በርቱልኝ፣ በርቱልኝ። ዛሬ ደግሞ ያው አንደኛ ሳምንት ጨርሰን ሁለተኛ ሳምንታችንን ይዘናል ማለት ነው። ልንይዝ ነው። እግዚአብሔር የተመሰገነ ይሁን። በርቱ እላችኋለሁ። እና እዚህ ጋር ደግሞ ያው ቲማቲም ሳልሳይን አደርጋለሁ ማለት ነው ጓደኞቼ። ቲማቲም ሳልሳይን እናደርጋለን። አንዳንዴ ካሜራው ነጭ ይሆናል፣ አንዳንዴ ደህና ይሆናል። እንግዲህ በዚህ መልኩ ጥብስ ካረግነው በኋላ ያው ቅመማ ቅመማችንን እናደርጋለን ማለት ነው። ያዘጋጀነውን ቅመማ ቅመም አንድ ላይ እንጨምረዋለን። ውድ ጓደኞቼ በደንብ ተጠብሶልኛል። ከዛ ያው እንዳልኳችሁ ቅመማ ቅመሞችን አዘጋጅቼ አስቀምጫቸዋለሁ። መጨመር ነው ማለት ነው። Mix አድርጋችሁ መጨመር ነው።
እንዳትረሱ፣ ያው ጨው እንዳይረሳ፣ የምግብ ማጣፈጫው ጨው ነውና ማለት ነው። መጥናችሁ ራሳችሁ አድርጎ። ያው ጨው ይሄን ያክል አድርግ ይሄን ያክል እንትን በል አይባልም። ሰው እንደ ፍላጎቱ ነው ጨው የሚደረገው። ይሄ ነው ማስበው። አንዳንዴ ሽንኩርታችን አልበስል ሲል ራሱ ከጨው ጨምረን ስናቁላላው ቶሎ ይበስላል። በነገራችን ላይ እኔ አልበስል ሲለኝ እንደዛ ነው የማደርገው። ሽንኩርት የማይበስል አይነት ሽንኩርት አለ አንዳንዴ ደረቅ ሽንኩርት፣ እንደዛ ሲሆን ጨው አድርጋችሁ ስታበስሉት ቶሎ ይበስላል። ይህን ይመስላል። እያቁላላሁት ነው። ቆንጆ ሆኖ ተቁላልቶልኛል ማለት ነው። ቆንጆ ስጎ ሆኗል። ሽታውም አሪፍ ነው፣ ደስ ይላል ሽታው። ሩዜን አጥቤ አዘጋጅቻለሁ። ሩዜንና ምስሬን ማለት ነው። ሩዝና ምስሩን ለየብቻው ከምናደርገው ይልቅ እንደዚህ በአንድ ላይ አጥበን ስናደርገው እኩል ይበስልላል ማለት ነው። ሩዙ ማን ነው ይሄ ምስሩ አይቦካም፣ አይቦካብንም። እንደዚህ ጥብ አድርገን በጨውና በአቸቶ ስንዘፈዝፈው አይቦካም ማለት ነው። ጠንከር ያለ ይሆንልናል። እና ውድ ጓደኞቼ በዚህ መልኩ እንሰራዋለን ማለት ነው። በጣም ቆንጆ ነው፣ ቀላል ነው። ትወዱታላችሁ። ሰርታችሁ ቅመሱት። የምር ይጣፍጣል። የምሬን ነው እውነት በጣም ቆንጆ ነው፣ ይጣፍጣል። ጣዕሙ ይጣፍጣል። እወደዋለሁ። ትንሽ ጨው አንሶታል እንጂ ያው ጨው መለካት እንችላለን። እና ጣዕሙ በጣም ቆንጆ ነው ውድ ጓደኞቼ። እንዲሁም ያው እንግዲህ ይጠቅማል ካላችሁ like፣ share፣ subscribe አድርጉት። ለሌሎች አጋሩ፣ ለጓደኞቻችሁ ሀሳብ አስተያየታችሁን comment ስር አስቀምጡልኝ ውድ ጓደኞቼ። ያው ሩዜ በዚህ መልኩ ውሃ አታብዙ፣ እንደዚህ ውሃ መጥናችሁ ማለት ነው። ውሃ በጣም መብዛት የለበትም። በዚህ መልኩ ቢሆን አሪፍ ነው። በጣም እንትን ያላለ ውሃ ሙልት ያላለ። ሌላ ጊዜ ሌላ ሩዝ ምናምን ስንሰራ ምንም ችግር የለውም። ያው ትንሽ ከፍ ቢልም ይሄኛው ግን ምስሩ በጣም ቶሎ ስለሚቦካ በዚህ መልኩ ብናደርገው አሪፍ ነው። ጋዛችንን ቀንሰን መጠጥ ሲያደርግ እዛው ቁጭ ታደርጉታላችሁ፣ አሪፍ ይሆናል። ይሄ በጣም ውሃ አይፈልግም ማለት ነው። ውሃ በጣም ስለማይፈልግ ውሃችንን በጣም መጠንቀቅ አለብን ማለት ነው። ሌላው ሩዝ ችግር የለውም ስላችሁ አይቦካም እያልኩ አይደለም፣ ግን ይሻላል። እንደ ምስሩ ይሄን ያክል አይቦካብንም ማለት ነው። እና ውድ ጓደኞቼ በስሎልኛል። በዚህ መልኩ ቆንጆ ሆኖ በስሎልኛል። ትወዱታላችሁ፣ ሰርታችሁ ቅመሱት። ያው እንደምታዩትኝ ብትን ያለ ነው። ያው ትንሽ ከካሜራ ችግር ነው እንጂ ሩዙ ብትን ያለ ነው። ምንም የቦካ ነገር የለውም ማለት ነው። አሪፍ ሆኖ በስሏል። ሰርታችሁ ቅመሱት እላለሁ። Like፣ share ን subscribe አይለያችሁ ጓደኞቼ። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝዝት ይበልልኝ ያላችሁበት። መልካም ጊዜ፣ መልካም የጾም ወቅት ይሁንልን። ሙስሊም ጓደኞቼም ያው ጾማችን እየመጣ ነው ረመዳን እንግዲህ የምሕረትና የፍቅር ጾም ያድርግልን ማለት ነው ሁላችንም።